ክልላዊ ቅድመ ጉባኤ ኮንፈረንስ ተሳታፊዎች፣ ተጋባዥ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በሀሳብ ልዕልና ወደ ከፍታ የሚያሻግረንና ዘርፈ ብዙ ችግሮቻችን በዘላቂነት ለመፍታት የሚያስችል ሀገር በቀሉና ሰው ተኮር የመደመር አስተሳሰብ የወለደው የብልጽግና ፓርቲያችን ከቃል እስከ ባህል በሚል መሪ ቃል ለምናከብረው ሁለተኛው መደበኛ ጉባኤ ክልላዊ የቅድመ ጉባኤ ማጠቃለያ ኮንፈረንስ እንኳን በሰላምና በደህና አደረሳችሁ፣ አደረሰን፣ እንኳን ደስ ያለን ለማለት እወዳለሁ። ሀገራችን ኢትዮጵያ በዘመናት መካከል በተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የለውጥ ሂደቶችን እያለፈች ዛሬ ወዳለንበት ደረጃ ደርሳለች። ይሁን እንጂ ከ6 ዓመታት በፊት የጀመርነው የለውጥ ጉዞ አፍርሶ ከመገንባት ይልቅ ከትናንት የተሻለውን በመውሰድ፣ በትናንት ላይ ሆነን ዛሬን በመስራት እንዲሁም ለመጪው ትውልድ የሚሆኑ ውረቶችን በማካበት ትናንትን፣ ዛሬንና ነገን ያስተሳሰረ የፖለቲካ፣ የኢኮኖሚ፣ የማህበራዊ ግብረ ነበብ አስተሳሰቦች ላይ መሰረት ያደረገ ነው። እንደ ሀገር በዚህ የሪፎርም መንገድ በመጓዝ ባለፉት 6 ዓመታት ውስጥ መጠነ ሰፊ እና ምናልባትም አንዳንዴ ለመገመት የሚያዳግቱ ተግባራትን ፈጽመናል። ለነገያችን ጉዞ ምቹ የሆነ መሰረት ጥለናል። በመደመር አስተሳሰብ የተቃኘው ሀገራዊ የፖለቲካ አስተሳሰብ ጎልብቶ በዓለም ግዙፍ ከሚባሉ የፖለቲካ ፓርቲዎች አንዱ የሆነውን የብልጽግና ፓርቲም ወልዷል። የብልጽግና ፓርቲም ግልጽና ተጨባጭ የሆኑ የፖለቲካ፣ የኢኮኖሚና ማህበራዊ እንዲሁም የዲፕሎማሲ ፕሮግራሞችን በመቅረጽና የሕዝባችንን ሁለንተናዊ ተጠቃሚነት ለማረጋገጥ የሚያስችሉ ተግባራትን አመራሩን፣ አባሉንና መላው ሕዝባችን በማሳተፍ አከናውኗል፣ እያከናወነም ይገኛል። ያለፉት 6 ዓመታትም ለሕዝባችን የገባነውን ቃል በተግባር በተጨባጭ የቀየርንበት፣ ከቃል ወይም ሀሳብ እስከ ባህል በተጨባጭ እያረጋገጥን የመጣንበት ወቅት ነው ማለት ይቻላል። የፖለቲካ ስነ ምህዳር መስፋት፣ የፕሬስ ነጻነት፣ የዲሞክራሲ ባህል ለማጎልበት የሚያስችሉ የዲሞክራሲ ተቋማት ሚና ማላቅ፣ ወንድማማችነትና የእህትማማችነት እሴት በመገንባት ህብረ ብሔራዊነትን ከፍ የሚያደርጉ ተግባራት ማከናወን ችለናል። የተለያዩ የህግ ሪፎርሞችን በማድረግ አሳሪ የሆኑ ህጎችን አሻሽሏል። ይህም ምቹ የሆነ የፖለቲካና የቢዝነስ ከባቢም ፈጥሯል። በኢኮኖሚ ረገድም የብዝሃ ክፍለ ኢኮኖሚ አስተሳሰብ በተጨባጭ ወደ ተግባር በመቀየር በግብርና፣ በኢንዱስትሪ፣ በማዕድን፣ በቱሪዝምና በዲጂታል ቴክኖሎጂ ሰፊ ስራዎች ተሰርተዋል። የተወዛዘፉና የተሻገሩ የማክሮ ኢኮኖሚ ስብራቶችን በሀገር በቀል የኢኮኖሚ ሪፎርም ማዕቀፍ በመምራት መጠገን ተችሏል። ትላልቅና ሀብት የሚፈጥሩ እንደ ህዳሴ ግድብ አይነት ሜጋ ፕሮጀክቶች ችግሮቹን በመቅረፍ ወደ ሀብትነት መቀየርም ተችሏል። ተጨማሪ የኢኮኖሚ አቅም የሚፈጥሩ በርካታ የቱሪዝም መዳረሻዎችን በገበታ ለሸገር፣ በገበታ ለሀገር፣ በገበታ ለትውልድ ፕሮግራሞች ወደ ተግባር ቀይሯል። ክቡራን የፓርቲያችን አመራሮችና አባላት፣ ክቡራን የኮንፈረንሱ ተሳታፊዎች፣ ግብርናን ለማዘመንና ምርትና ምርታማነትን ለማሳደግ የሚያስችል የሜካናይዜሽን ቴክኖሎጂ፣ የአረንጓዴ አሻራና የሌማት ትሩፋት መርሃ ግብሮች እንዲሁም የበጋ ስንዴ ልማት ተጨባጭ ለውጦችን አስገኝቷል። የማህበራዊ ልማት ስራችንም በተለይ በጤናው ዘርፍና በትምህርት ዘርፍ ሰፊ ስራዎች ተሰርተዋል። የትምህርት ጥራትን ለማስጠበቅ የተወሰዱ እርምጃዎች ለቀጣይ መልካም መደላድል እየፈጠሩ ይገኛሉ። በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ሕይወት ለመቀየር የተወሰዱ እርምጃዎችን በተለይ የአቅመ ደካማ ቤቶች ጥገናና እድሳት፣ ማዕድ ማጋራትና ሌሎች ማህበረሰብ ነክ ተግባራት በመላው ሕዝባችን ዘንድ ትርጉም የሚሰጣቸው ተግባራትም ነበሩ ናቸው። ከተሞችን ለኑሮ ምቹ ለማድረግ የተጀመሩ የከተማ ኮሪደር ስራዎችም ፓርቲያችን ምን ያህል ለዜጎች ሕይወት መሻሻል እንደሚተጋ ማሳያም ናቸው። በዲፕሎማሲ ረገድም አንኳር የሆኑ የሁለትዮሽና የባለብዙ ወገን ዲፕሎማሲያዊ ግንኙነት በማድረግ የሀገራችን ጥቅም ማስጠበቅ የቻለ ዜጋ ተኮር ስራዎች ተሰርተዋል። የማይነኩ ጉዳዮች ናቸው ተብሎ ተደብቆ የቆዩ የሀገራችን መሰረታዊ ጥቅሞች ማለትም እንደ ባህር በር የማግኘት መብት በፓርቲያችን መሪነት ወደ ዓለም አደባባይ እንዲወጣና ትኩረት እንዲያገኝ እየተደረገም ይገኛል። ክቡራን የፓርቲያችን አመራሮችና አባላት፣ ክቡራን የጉባኤ ተሳታፊዎች፣ ከክልላችን ነባራዊ ሁኔታ አንጻርም በብልጽግና ፓርቲ መሪነት የሕዝቦች በራሳቸው ጉዳይ የመወሰን መብትና የተጠበቀበትና በዚህም በመረጥነው የአስተዳደር ወሰን እነሆ የፌዴሬሽኑ አካል ሆነን የተደራጀንበት ነው። በክልሉ ሕዝቦች መካከል ወንድማማችነት፣ እህትማማችነትን በማስፈን ዘላቂ ሰላምና ልማት ለማረጋገጥ በተደረገው ጥረትም ባለፉት 3 ዓመታት ውስጥ በርካታ ተግባራትን አከናውነናል። ዘላቂ ሰላምና ጸጥታ ከማረጋገጥ አንጻር በአብዛኛው የክልላችን አካባቢዎች የተረጋጋ ሰላም ለመፍጠር ባደረግነው ጥረት የተሻለ ሰላማዊ አካባቢ መፍጠር ችለናል። ግብርናውን ለማዘመንና ምርትና ምርታማነትን ለማሳደግ የተደረጉ ሙከራዎችም ተስፋ ሰጪ ናቸው። በወቅታዊ ሰብሎች የሚሸፈነውን የእርሻ መሬት ሽፋን በዓመት በድግግሞሽ ወደ 700 ሺህ ሄክታር ማድረስ ችለናል። በአንዳንድ የክልላችን አካባቢዎች የበጋ ስንዴና ሩዝ ምርትን በማለማመድ አርሶ አደሩና የተደራጁ ወጣቶች የኢኮኖሚ አቅም እንዲፈጥሩ እድል እየተፈጠረ ይገኛል። ይህ ቀጣይ ባሉት ጊዜያትም የበለጠ አጠናክረን መስራት የሚጠበቅብን አብይ ጉዳይ ነው። ስትራቴጂክ የገበያ ምርቶች ማለትም እንደ ቡና አይነት በ2014 በጀት ዓመት ከነበረበት 34 ሺህ ቶን በአማካይ ዛሬ በዓመት 54 ሺህ ቶን ለማዕከላዊ ገበያ ማቅረብ እየቻልን እንገኛለን። በአትክልትና ፍራፍሬም ሰፊ ስራዎች ተሰርተዋል። የሌማት ትሩፋት ፕሮግራምን ተከትለን በዶሮ፣ በማር የተሰሩ ስራዎች ተስፋ ሰጪ ናቸው። ባለፉት 3 ዓመታት ውስጥ የአንድ ቀን ጫጩት፣ ቅቤና ኮኮኔ በድምሩ 10.8 ሚሊዮን ማሰራጨት ተችሏል። የማር ምርትንም በእጅጉ ማሳደግ ተችሏል። ነገር ግን ይህ በሁሉም አካባቢዎች በተመሳሳይ ስፋትና መጠን እንዲሰራጭ በልዩ ትኩረት መስራት ይጠበቅብናል። ባለፉት 3 ዓመታት ውስጥ 930 ሚሊዮን የሚጠጋ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን መትከል ችለናል። የክልሉ ኢኮኖሚ ከሚያመነጨው ሀብት ገቢ ከመሰብሰብ አንጻር በ2014 በጀት ዓመት 2.1 ቢሊዮን ብር ከነበረበት በ2016 በጀት ዓመት መጨረሻ ወደ 6.7 ቢሊዮን ብር ማድረስ ችለናል። የተለያዩ የገቢ መሰረቶችን በመለየትና የገቢ አሰባሰብና አስተዳደር ስርዓት በመዘርጋት በያዝነው በጀት ዓመትም ወደ 10.7 ቢሊዮን ብር ለማድረስ እየሰራን እንገኛለን። የዕዳ ጫናችንንም ከመቀነስ አንጻር ባለፉት 3.5 ዓመታት ወደ 4.8 ቢሊዮን ብር ክልላዊ የግብዓት ዕዳ፣ የጡረታ መዋጮ ዕዳ እና የደሞዝ ጥሬ ገንዘብ ብድር ዕዳችን መመለስ ችለናል። ክቡራን የፓርቲያችን አመራሮችና አባላት፣ ክቡራን የኮንፈረንሱ ተሳታፊዎች፣ ከመሰረተ ልማት አኳያም በርካታ የመሰረተ ልማት ፕሮጀክቶችን በመስኖ፣ በመንገድና ድልድይ፣ በንጹህ መጠጥ ውሃ፣ በጤና ተቋማት፣ በትምህርት ተቋማት አጠናቀን ወደ ልማት አስገብተናል። 1058 ሄክታር መሬት በማልማት ከ3800 በላይ አባወራዎችና እማወራዎችን ተጠቃሚ የሚያደርጉ 15 ዘመናዊ የአነስተኛ መስኖ መሰረተ ልማት ፕሮጀክቶችን በክልልና በፌዴራል መንግስት በጀት ወደ ልማት እንዲገቡ አድርገናል። ተጨማሪ 1000 ሄክታር የሚያለሙ ዘጠኝ አነስተኛ የመስኖ ልማት ፕሮጀክቶችም በተለያዩ የግንባታ ደረጃ ላይ ይገኛሉ። በመንገድ ልማት ዘርፍም በክልል፣ በፌዴራልና በማህበረሰብ ተሳትፎ 36 የተለያዩ ፕሮጀክቶችን በድምሩ ከ1.3 ቢሊዮን ብር በላይ በመመደብ ከ1000 ኪሎ ሜትር በላይ የገጠር ተደራሽ መንገድ አዲስ ግንባታና ጥገና ስራ፣ 23 የተለያዩ ርዝመት ያላቸው ድልድዮችን ማጠናቀቅ ችለናል። በፌዴራል መንግስት እየተገነባ የሚገኘው የሚዛን አማን አውሮፕላን ማረፊያ፣ መንግስትና የግል አጋርነት እየለማ የሚገኘው የቦንጋ ቀላል አውሮፕላን ማረፊያ የአካባቢው ኢኮኖሚን በማሳለጥ አይነተኛ ሚና የሚጫወቱ ይሆናል። ይሁን እንጂ በተለይም በመንገድ ዘርፉ ላይ አሁንም ቢሆን ያልተሻገርናቸው ሰፊ ተግዳሮቶች አሉ። ክልላዊ እምቅ የቱሪዝም አቅሞችን አውጥቶ ለልማት ከመጠቀም አንጻር በክልላችን በፌዴራል መንግስት የበጀት ድጋፍ የተሰሩ የአላላ ኢኮ ሎጅ፣ የጨበራ ዝሆን ዳና ሎጅ እንዲሁም በመጠናቀቅ ላይ የሚገኘው የደንቢ ኢኮ ሎጅ የክልላችን የቱሪዝም ከፍታዎችም ናቸው። በማዕድን ዘርፍም በወርቅና በድንጋይ ከሰል ዙሪያ የሚከናወኑ ተግባራት በየአካባቢው የሚገኘውን የተፈጥሮ ሀብት ለሕዝብ ተጠቃሚነት እንድናውል በር የከፈቱ ስራዎቻችን ናቸው።
ከንጹህ መጠጥ ውሃ አቅርቦት አኳያም በሁሉም ባለድርሻ አካላት ተሳትፎ 270 የተለያየ መጠን ያላቸው ፕሮጀክቶችን በማጠናቀቅ ከ400 ሺህ በላይ ማህበረሰብ ክፍሎችን ባለፉት 3 ዓመታት ተደራሽ በማድረግ የንጹህ መጠጥ ውሃ ሽፋናችንንም ክልላዊ ሽፋናችንን በ2013 መጨረሻ ከነበረበት 32.7% ወደ 43.7% ከፍ ማድረግ ተችሏል። በጤና ተቋማት አዲስ ግንባታና ማስፋፊያ ስራ ረገድም ከ150 ሚሊዮን ብር በላይ በጀት የተመደበላቸው 15 ፕሮጀክቶችን ማጠናቀቅ ችለናል። ቀሪ 18 ፕሮጀክቶችን በተለያዩ የግንባታ ደረጃ ላይ ይገኛሉ። ከትምህርት ቤቶች ግንባታ አኳያ በትምህርት ለትውልድ ንቅናቄ ከ416 ሚሊዮን ብር በላይ በገንዘብ ከማህበረሰብ በማሰባሰብ ከ1000 በላይ ትምህርት ቤቶችን መማሪያ ክፍሎችን ግንባታና ጥገና ማከናወን ችለናል። ከ150 ሚሊዮን ብር በላይ የመጽሐፍት የህትመት ወጪዎችን በማህበረሰብ በመሸፈን ለአንደኛ ደረጃ ትምህርት ቤት ተማሪዎች መጽሐፍት የማዳረስ ስራም ተሰርቷል። ይሁን እንጂ የጤና ተቋማት የአገልግሎት አሰጣጥና የትምህርት ጥራት የማረጋገጥ ስራችን የፓርቲያችንና የመንግስታችን ልዩ ትኩረት የሚሹ ጉዳዮች ናቸው። ከስራ ዕድል ፈጠራ አኳያም ባለፉት 3 ዓመታት ተኩል ውስጥ 171 ሺህ ያህል ዜጎች ቋሚ የስራ ዕድል ፈጥረናል። ለበርካቶች ጊዜያዊ የስራ ዕድልም መፍጠር ችለናል። ክቡራን የፓርቲያችን አመራሮችና አባላት፣ ክቡራን እና ክቡራት የኮንፈረንስ ተሳታፊዎች፣ በአጠቃላይ በሁሉም ዘርፎች ባለፉት 3 ዓመታት ውስጥ በጣም አነቃቂና የሕዝባችን የልማት ተጠቃሚነትን የሚያረጋግጡ ተግባራትን ፈጽመናል። ይሁን እንጂ ከተወዛዘፈው የልማት ጥያቄዎች አኳያና ካለን እምቅ የተፈጥሮ አቅም አንጻር ገና ብዙ መስራት እንዳለብን በመረዳት ሁላችንም የፓርቲያችን አመራሮችና አባላት በልዩ ቁርጠኝነት ተግባራትን በመፈጸም ለሕዝባችን ያለንን ውግንና ልናረጋግጥ ይገባል። ብልሹ አሰራርና ሙስናን በጽናት መታገልና ብልሽቶች ሲያጋጥሙ መረጃን መሰረት ያደረገ አስተማሪ እርምጃ መውሰድ፣ ውጤትን መሰረት ያደረገ የአመራር ስምሪት ተግባራዊ ማድረግ ተግባራት የቀጣይ ተልዕኳችን አንኳር ጉዳዮቻችን ናቸው። በስተመጨረሻም በሀሳብ ልዕልና የሀገራችን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮችን በመፍታት ሁለንተናዊ ብልጽግና ለማረጋገጥ ፈር እየቀደደ የሚገኘው የብልጽግና ፓርቲያችን ተልዕኮ ከግብ ለማድረስ ቃላችን በድጋሚ በማደስ ወደማይናወጥ ህዝባዊ ባህል ለመቀየር የሚደረገውን ጥረት እንድንደግፍና ለተግባራዊነቱም እንድንተጋ አደራ ለማለት እወዳለሁ።